ኪንግ አንተስ ምን ትላለህ?
እሺ፣ እኔ የመጀመሪያ አሁን አንስቶት የነበረው የባንዲራን ጉዳይ በተመለከተ አንተ እንዳልከው የቤተ ክርስቲያን ከሆነ የሸኔ የሚሆኑ የምናምን ደጋፊዎች እዚህ ላይ የመጡ ባንዲራው የእምነት መገለጫ ነው ብለው መናገራቸው ትክክል እንደሆኑ ነው እኔ አሁን አንተ ያረጋገጥክልኝ ማለት ነው። እኔ ከዚህ በኋላ አልቃወማቸውም እነሱን።
መጀመሪያ ያልኩበትን እንረዳዳ።
ይኸውልህ መጀመሪያ ሰምተዋል፣ ግን
ኪንግ ቆይ
ወንድሜ አንዴ
ነገስታት
አዳምጪኝ።
አንዴ mic ን ዝጋልኝ አንዴ።
ከመፈጠራቸው በፊት እኮ ነው የሰው ልጅ ሳይፈጠር በፊት።
Mic ን ዝጋልኝ አንዴ። የሰው ልጅ ሳይፈጠር ባንዲራ ነበረ እንዴ?
እሱ ይጨርስና
የአንቺ ደግሞ በጣም የተለየ ነው።
ቆይ ቆይ ገርሚ ዝም ብለሽ አዳምጠኝ ወንድም ኪንግ። እኔ ያልኩት ከእነሱ ጋር ስናወራ ልሙጣሞች ብለው ነበረ። ትናንትና ርዕስ ፈጥረው ነበረ። ልሙጥ የሚባል ማንነት የለም። ልሙጦች የሚባሉትን ጥቀሻቸውና እኔ ስለማላውቃቸው ብዬ ስለ ልሙጥ ባንዲራ የሚይዙትን ነው ብሎ ካወራ በኋላ ልሙጡ ባንዲራ የአማራ ብቻ ነው ብለው ነው የሚያስቡ። ከዛ በፊት ማንም የሚጠቀምበት አልነበረም ብሎ ሲያወራ ከዛ ተነስቼ አይ ልሙጡ ባንዲራ ከጥንት ከጠዋቱ የኢትዮጵያ ባንዲራ የነበረ ነው፣ የማንም አልነበረም። የኢትዮጵያ ባንዲራ የነበረ ነው። የኢትዮጵያ መንግስታት ይጠቀሙበት የነበረው የጥንት ነው። ያም ያልኩት እንደውም ምንድነው ልሙጦች ለአማራ ነው ብለህ ከሰየምከው አጼ ዮሐንስም ልሙጡን ባንዲራ ተጠቅሞበታል። ስለዚህ ያኔ አጼ ዮሐንስ ሲጠቀሙ ልሙጥ ነበር ወይ ይህ ሰውዬ ወይም ደግሞ ትግሬዎች ልሙጥ ነበሩ ብለህ ልታስብ ነው ወይ ብዬ ጠይቄዋለሁ። አይ ከዛ በኋላ ልሙጡ ባንዲራ በአጼ ዮሐንስ ጊዜ ነው የመጣ፣ እንደውም በዛን ዘመን ሙሉ ኢትዮጵያውያን በአንድነት ሲጠቀሙበት ነበር አለኝ። እንደዛ ብሎ ሲጠይቃ አይ በአንድነት መጀመሪያ ልሙጦች እኔ ነኝ የኔ በላይ ነው ወይም ደግሞ እኔ በላይ ነው ብላችሁ የምታስቡት በባንዲራው ምክንያት ስትል ነበረ። አሁን ደግሞ አጼ ዮሐንስ ተጠቅሞታል ስልህ ደግሞ የኢትዮጵያን በአንድነት ሲያስተዳድርበት የነበረው ባንዲራ ነው አልከኝ ብዬ ስለው ይሄ ማመን አለብህ። ከዛ አስነስቼ ነው normally የኢትዮጵያ ባንዲራ በአጼ ዮሐንስ ዘመን አለም የተፈጠረው።
የቤተ ክርስቲያን ባንዲራ ነው ያልከኝ ወንድሜ፣ ሌላ ነገር ውስጥ አትግባ።
ቆይ አዳምጠኝ።
ኦሪት ዘፍጥረት ምዕራፍ 9 እያልክ ስታወራ ነበረ።
ልቀጥልልህ እኮ ነው። ስለዚህ
እና ሌላ እኔ ችግር የለውም። እኔ አሁን ሌሎች ሰዎች መጥተው እዚህ ላይ ሲቃወሙ እናውቃለን።
በአጼ ዮሐንስ ዘመን የተጀመረ አይደለም ባንዲራው።
አፄ ዮሐንስ ተጠቅሞበታል፣ ግን ደግሞ የተጠቀሙበት አሁን ባለው መልኩ አይደለም ነው።
በአጼ ዮሐንስ ዘመን የተመሰረተ አይደለም ባንዲራው። ኧረ አዳምጠኝ በእናትህ። መጀመሪያ ነገስታት ከመጠቀማቸው በፊት የቤተ ክርስቲያን አርማ ነበረ።
እኮ ታዲያ የቤተ ክርስቲያን አርማ ከሆነ የሚወክለው ቤተ ክርስቲያንን እንጂ ሀገርን አይደለም።
ከዛ በኋላ ነበረ።
Period። ወደ ሌላ ርዕስ እንግባ። የሚወክለው ቤተ ክርስቲያንን እንጂ ሀገርንና ሕዝብን አይደለም ነው። ሌላ ጥያቄ የለውም።
በኋላ ነገስታት ተጠቀሙበት የክርስቲያን ሀገር።
አንተ እንደዚህ እያልክ እያስተማርክ፣ አንተ እንደዚህ እያልክ እየተናገርክ፣ እኛ እዛ ሂደን አይ ይሄ ቤተ ክርስቲያን ሳይሆን የሆነ እምነትን ብቻ የሚወክል ሳይሆን የህዝብና የሀገር ባንዲራ ነው ስንል እናንተ ደግሞ በጎን መጣችሁ አይ ይሄማ የቤተ ክርስቲያን ባንዲራ ነው፣ ቤተ ክርስቲያንን ነው የሚወክል እያላችሁ ደግሞ እንደገና ሌላ ውዥንብር ውስጥ
መጀመሪያ መርጠህ ለምን ታዳምጣለህ? መርጠህ አታዳምጣ። እኔ የምነግርህን መጀመሪያ ስማ።
ለምንድን ነው መርጬ የማዳምጠው? ኦሪት ዘፍጥረት ምዕራፍ 9 ምናምን እያልክ ስታወራ አልነበረ እንዴ ወዳጄ?
ኪንግ ይቅርታ በጣም ማለት ነው። በመጀመሪያ ደረጃ ብራውንድን ያስወረድኩት እኔ ነኝ እና እዚህ ጋር ስለ ባንዲራ ልሙጡ መሰለኝ የምታወሩት። ሲጀመር የቤተ ክርስቲያን እኮ የራሷ የሆነ ባንዲራ አላት፣ መሀሉ ላይ ምልክት አለው ታስታውሱ ከሆነ። ስለዚህ ወደ ሌላ ነገር ባንቀየር፣ የጠላትን ወሬ ይዛችሁ ባታረጉ መልካም ነው፣ እንደ ትልልቅ ሰዎች ብታወሩ ማለት ነው። ይቺ ንጹህ ባንዲራ አረንጓዴ፣ ቢጫ፣ ቀይ ምንም አይነት ምልክት የሌላት እናትን አባቶቻችን ተዋግተው ድል አድርገው የሰጡን ንጹህ ባንዲራ ነች። ስለዚህ ይህ የኢትዮጵያውያን በሙሉ የተዋጉባት ንጹህ ባንዲራችን ነች እንጂ የቤተ ክርስቲያን ይወክላል አይወክልም አይደለም። የቤተ ክርስቲያን የራሷን የቻለች እኮ ምልክት አለው መሀሉ ላይ ማለት ነው። ታስታውሱ ከሆነ ከፈለጋችሁ እሱን profile አድርጌ ማሳየት እችላለሁ። ከዛ ውጭ ግና ሌላ mute አድርግ ብራውንድ ሌላ
ምልክቱ ንገሪኝ። ምንድነው ምልክቱ? ምልክቱ ንገሪኝ። የቤተክርስቲያን ባንዲራ ምልክቱ።
Profile ኡን አድርጌ ቀይሬ አሳይሃለሁ። ስለዚህ ክርክር አያስፈልግም እንደዚህ አይነት ወሬ።
ኧረ በእናትሽ አታውቂም አንቺ ራሱ ዝም ብለሽ ነው።
የቤተ ክርስቲያን ቶማስ mute ህን ክፈት። የቤተ ክርስቲያን ያለው መሀሉ ላይ ምልክት አለ የለውም? አለው አይደለ? የቤተ ክርስቲያን የራሷን የሆነ መስቀል ያለው ባንዲራው ላይ አለ። ይሄ አረንጓዴ ቢጫ ቀዩ ግን አይደለም።
አረንጓዴ አረንጓዴ ቢጫ ቀይ ነው ልላክልሽ። መጽሐፍ ቅዱስን ከፍተሽ አንብቢ።
እኮ አረንጓዴ ቢጫ ቀዩ ላይ ሆኖ መሀሉ ላይ ምንድን ነው ያለው? መስቀል ምልክት አለው።
ምንም የለውም።
በነጭ አርማ የተጻፈ እኮ ምልክት አለው አይደል እንዴ?
ምንም የለውም።
ምንም የለውም።
አሁን ይሄ አያከራክርም።
አስረግጬ ነው፣ ምንም የለውም።
ዋናው ይኸውላችሁ ዋናው ባንዲራዋ መንግስትም ሲጠቀምባት ጠላትንም ለማባረር ታቦትንም ይዘው በሚወጡበት ሰዓት ቤተክርስቲያኖች አረንጓዴ፣ ቢጫ፣ ቀይን ተጠቅመው ነው የሄዱት አርማ።
Yes.
እና ያ ደግሞ አርማ የኢትዮጵያን ሕዝብም ይገልጻል። ኦርቶዶክስም የምታምንበት ነው፣ የራሴ አርማ ነው ብላ ትይዛለች። ይሄ ማለት ግን የቤተክርስቲያኗ ብቻ አይደለም፣ የነጻነቷ ተምሳሌት ነው። ነጻነቷን ያረጋገጠችበት አብራ ይዛው የዘመተችው ባንዲራ ነው። በዛ ነው እሷም የያዘችው
እኔስ ምን አልኩኝ ቶማስ?
በህዝብ
እኔ ያልኩትን አልተረዳህም። እኔ ያልኩኝ
እና ይሄ
ኢትዮጵያ
ወይኔ እናንተስ
ይሄ የሚያጨቃጭቅ ጉዳይ ስላልሆነ ርዕሱን በዚህ እንዝጋው፣ ተወው በቃ።
መጀመሪያ ኢትዮጵያ የምን ሀገር ነበረች? አዎ ዝጋው።
አይ ፕራውድ አፍሪካ
በውሸት ግን በነገራችን ላይ በውሸት እንትን አትበሉ፣ ማስረጃ አምጡ።
ይኸውልህ ይኸውልህ ፕራውድ ተወው፣ ዝጋው በቃ ይሄንን ርዕስ።
ጥያቄ አለ። እኔም የመጠየቅ እፈልጋለሁ። ማለት እዛ ኢትዮጵያ ውስጥ እኮ ብሔር ብሔረሰቦች ከኦርቶዶክስ ያለፈ ሌላ አማኞች አሉ። አንድ ባንዲራ የሀገር ባንዲራ የኦርቶዶክስ ነው ማለት ይሄ ከኔ ጋር አይሄድም። ማለት ኦርቶዶክስ አዎ በነገስታቶች ጦርነት ሲሄዱ ወደ ሀገርን ለማስከበር
በቃ
ይኸውልህ ልክ ናቸው።
ሲሄዱ ቆይ ሀገርን ቆይ ሀገር
አንድ የወሎ የሙስሊም አባት ከሚኒሊክ ጋር ገብር አትገብር ይጣሉ ነበረ። ግን በጣሊያን ወረራ ጊዜ ልዩነታቸውን ትተው በአንድነት ይዘዋት ዘምተዋል። ይችን ባንዲራ ሙስሊሙ ማለት ነው።
ያ እሱን ለመናገር ፈልጌ ነው።
እና ይሄ የሙስሊም የክርስቲያን
አዎ እሱ ነበር ገባ እና ነገስታቶች እንጂ ይሄ በኦሪት የተሰጠው አይደለም። በኦሪት ተሰጥተው ተጽፎ የተሰጠ አይደለም። ይሄ ነገስታቶች ሲመጡ ሀገራቸው ስትወረር ይዘውት የሚሄዱ ባንዲራ ደግሞ ኦርቶዶክስ እንትኖች ቤተክርስቲያኗ የራስ ይሄ ነው አሁን የለጠፈችው ይሄ ነው ባንዲራው ትክክለኛው። ይሄ እንትኑ ሳይሆን አረንጓዴ ቢጫ ቀዩ ሳይሆን መሀል ላይ እንትን አለው ኮከብ መስቀል ላይ ያለው ማለት ነው።
አርማ አለው መሀል ላይ።
እሱ ነው።
ነጮቹ እየሰማኸኝ አይደለም?
እኔ ይኸውልህ ቶማስ፣ እኔ ያልኩት
ቆይ አንዴ mute አድርግ፣ አንዴ mute አድርግ። ኑሃም አንዴ mute አድርግ። እኔ የማውቀው ድረስ ማለት ነው ፕራውንድ ይህንን ባንዲራ ማለት ነው ተመልከተው። ቤተክርስቲያኗ የምትጠቀመው ይሄንን ባንዲራ ነው። መሀሉ ላይ የራሱ የሆነ ቤተክርስቲያኗ ያደረገችው ምልክት አለ፣ አርማ አለ። ይሄን ነው እንጂ ኪንግ እያለ የነበረው ደግሞ አረንጓዴ፣ ቢጫ፣ ቀዩ ማለት ነው ምንም አይነት ምልክት የሌለው የኢትዮጵያ ብሔር ብሔረሰቦች ነው። በቃ አጠቃላይ ይህንን አድዋ ላይ ሲዋጉ ይችን ባንዲራ ይዘው የተዋጓት ናት። ይቺ ምንም አይነት ምልክት የሌላት ማለት ነው። ስለዚህ ቤተክርስቲያኗ ደግሞ የራሷን የሆነ ባንዲራ አለ። አሁን ለምሳሌ ነገስታቶች ሲመጡ በመጡ ቁጥር ምልክት ያደርጋሉ። ወያኔ ስትመጣ ኮከብ አደረገች። እንደገና እና አፄ ኃይለ ስላሴ በነበሩበት ደግሞ አንበሳ ነበረ። ያንን ነገስታቶች ይቀይራሉ። ቤተክርስቲያኗ ደግሞ ከዚህ ባንዲራ ላይ መሀል ላይ ያደረገው አርማ አለ፣ መስቀል አለ። ይሄን ነው የምትጠቀመው እኔ እስከማውቀው ድረስ። ከዛ ውጭ ግን ልሙጥ ምንም ምልክት
እኔ በነገራችን እኔ የምለው ሀሳብ እኮ ከእናንተ የተለየ አይደለም።
ውይ
ዝም ብላችሁ ለመቃወም ካልሆነ በስተቀር እኔ ያልኩት እነዛ ትግሬዎች
ለማ ኪንግን ስማ፣ ኪንግን እንደዚህ አይደለም ያስረዳኸው።
አሁን
አይ
No ሊረዳ አልፈልግማ፣ ሊረዳ
እስኪ አሁን ተውት በቃ ስለ ባንዲራ ጉዳይ ተውት። አቦ ወይ ራስ
ሁልህም ማለት ነው ዝም ብላችሁ አወቅ አወቅ ብላችሁ ሙስሊምና ክርስቲያንን የመከፋፈል ስራ አይሰራም።
እዚህ ጋር እኔ
ጥሩ አንዴ mute አድርግ፣ አንዴ mute አድርጉ።
ጣይቱ
በመንጫጫት ምንም ይሆን ነገር የለም። የጠላት በር እየከፈትክ እዚህ ላይ ቁጭ ብለህ ፕሮፓጋንዳ አትንፋ። ስለዚህ ፕራውንድ ይህ ምልክት ያለው ነው ቤተክርስቲያኗ የምትጠቀምባት። ኑሐሚ mute አድርግ።
አንቺም እኮ ይኸውልሽ አዳምጪ።
ስለዚህ ኪንግን
አንዳንድ ጊዜ እኛንም አትጫኝ፣ አዳምጪ። አንቺም ራሱ ጣይቱ ትክክል ነው።
እንደዚህ አይደለም የሚያስረዳው ኪንግ ያስረዳው ይህንን ባንዲራ በደንብ ያውቀዋል።
እኔ ጥያቄ መጠየቅ እችላለሁ።
ገባ?
የአረንጓዴ ቢጫ ቀይ ፈትል።
ለማንኛውም ኪንግን በዚህ መንገድ አይደለም ያስረዳኸው ማለት ነው። ይህንን ብታስረዳው ለመግባባት ለኛ ይችላል። ስለዚህ ያ ባንዲራ የኦርቶዶክሶች ብቻ ካልክ እኛንና ይሄን የሚከፋፍሉ ከላይ ጀርባ ጠላቶቻችን ስላሉ ጥንቃቄ ብታደርጉና ስርዓት አድርጋችሁ ብታወሩ መልካም ነው። ስለ ባንዲራዋ ብዙ ጊዜ ጠላቶቻችን ናቸው እንደዚህ እያሉ የሚሰብኩና በዛ ላይ ደግሞ ሙስሊም ወገኖቻችን ከአማራው ጋር ሲደመሩ ይሄ ባንዲራ እኮ የክርስቲያን ነው ብለው የሚነፉ ፕሮፓጋንዳ አለ። ቤተክርስቲያን የራሷ የሆነ ባንዲራ አላት። ይሄው ነው። ይሄን እኔ እስከማውቀው ድረስ ማለት ነው። Mute ኦቻችሁን ከፍታለሁኝ። እንደዚህ አይነት ወሬ ድጋሚ ባታወሩ መልካም ነው። ኪንግን በዚህ መንገዱ ብታስረዱት መልካም። ሌላ group ላይ ሲናገር ሰምቼዋለሁ። ኪንግ ማለት ነው። እስኪ ዝም በይ ሀኒቾ። ውይ ሌላ group ላይ እንደዚህ አይነት ጥያቄ ቀርቦለት ማለት ነው ቤተክርስቲያን የራሷ የሆነ አርማ አላት፣ መሀሉ ላይ እንደዚህ እንደዚህ ብሎ ሲናገር ሰምቻለሁ። ስለዚህ ሌሎቻችሁም እህት ወንድሞቻችን ክርስቲያኖች በተለይ ይህንን ነገር ብታደርጉ ጋብ ብታደርጉት አሪፍ ነው፣ መልካም ነው። ይሄ እኛን አያጣላንም። ይህንን ባናፈስነው ቁጥር ጠላት ገብቶ ደግሞ እንደዚህ ነው ብሎ ይሰብካቸዋል። ከዛ ሙስሊምና ክርስቲያን እንዲጋጭ የሚፈልጉት ፕሮፓጋንዳ የሚነፉት ነው ማለት ነው። ስለዚህ ቆም ብላችሁ አስቡት። ሃይማኖት የግል ነው፣ ሀገር ደግሞ የጋራ ነች። በቃ ኢትዮጵያ አረንጓዴ፣ ቢጫ፣ ቀዩ የኛ አርማችን መለያችን ደምና አጥንቶቻቸውን ከስክሰው ያስረከቡን ባንዲራ ኢትዮጵያዊ ባንዲራነታችን ናት። ያች ቤተክርስቲያን የራሷ ስላለ እዚህ ጋር እንደዚህ አይነት ለየት ያለ ነገር ባትናገሩ መልካም ነው። ይህንን ብታስረዱት ለኪንግ እሱ በደንብ ያውቃል፣ ይገባዋል። ስለዚህ ጥንቃቄ አድርጉ ለማለት ነው። Mute ኦቻችሁን እከፍታለሁኝ። ስለዚህ ርዕስ ባናነሳው መልካም ነው።
ጣይቱ ማለት ነው ኪንግን አንድ ገርሞኛል ማለት አንድ ግለሰብ እንደዛ ስላለ ስለዚህ ቄሮዎቹ የሚሉት ነገር ትክክል ነው ያለው ነገር ለምንድን ነው? ይሄ ልጅ አንድ ግለሰብ ነው የተናገረው። አንድን ግለሰብ ማሳመን ሲችል ለምንድን ነው ትክክል ነው ያለው? እስኪ መልሽልኝ ለዚህ።
ስሚ ልንገርሽ፣ እሱ እኮ እየጠየቀ ያለው በአግባቡ ነው። ሰምቼዋለሁ ከታችኝ ኪንግ ያለው ሌላ የኦሮሞና የትግሬ ልጆች ይሄ ባንዲራ እኮ የክርስቲያን ብቻ ነው ሲሉን፣ እኛ ግን የመልስ ምት የምንሰጣቸው ይሄ የክርስቲያኗ የራሷን የሆነ ምልክት አላት መሀሏ ላይ ብለን ነበር የምንሰጣቸው። ለካ እናንተ እንደዚህ አይነት አስተሳሰብ ነው ያላችሁ ነው ያለው በትክክል። ስለዚህ እሱ ያለው ግግም ብሎ አረንጓዴ ቢጫ ቀዩ የቤተ ክርስቲያን ናት ብሏል። ስለዚህ የራሷን የሆነ ቤተ ክርስቲያኗ ደግሞ አላት ነው።
እሺ
መጀመሪያ እኔ የተነሳሁበትን ሀሳብ አልገባሽምም፣ አልሰማሽምም።
አንድ ጥያቄ ልጠይቃችሁ። ቆይ ቆይ አንድ ጊዜ ፍራውል አሁን
መጀመሪያ ማለት ነው። ቶማስ እኔ ስናገር ለምንድን ነው መጣ የምትገባ?
ቆይ ቆይ ልንገርህ ወንድሜ፣ አሁን ተወውና ወደ ሌላ ነገር እናውራ።
ይኸውልህ ጣይቱ
በቃ እኔም ተረድቻለሁ፣ ሁሉም የተረዳውን ተረድቷል። አሁን ተወው እሱን አቦ በቃ ወደ ሌላ ነገር እንግባ።
እኔ normally እኔ ለጣይቱ ልንገራት፣ ጣይቱ ያለችው